የአዲስ አበባ ከንቲባ የአንድን ብሔር ብቻ ወጣቶች ለይቶ የሚያነጋግርበት ምክንያት ምንድን ነው የሚል ጥያቄ ነው መጠየቅ ያለበት። እዚህ ጋር ምንድን ነው የአዲስ አበባ ከንቲባ ከሆኑ፣ በእርግጥ ሕግ ተጥሶ ጸረ ዲሞክራሲያዊ በሆነ መንገድ የተሾሙም ቢሆኑ፣ ግን ዞሮ ዞሮ የአዲስ አበባ ከንቲባ ከሆኑ አዲስ አበቤዎችን ነው እንዲያነጋግሩ የሚጠበቀው እንጂ በምን ምክንያት የአንድ ብሔርን ወጣቶች እየተባለ ያለው፣ በነገራችን ላይ እየተባለ ያለው የአዲስ አበባ ዙሪያ ያሉ፣ መጀመሪያ የተባለው እንደውም የኦሮሚያ ወጣቶች ማህበር አባላትን አነጋገሩ ነው የሚለው የመጀመሪያው ዜና። እና የአዲስ አበባ ከንቲባ በአዲስ አበባ ከተማ ውስጥ የአዲስ አበባ ማነው የኦሮሚያ ወጣቶች ማህበርን ለማነጋገር ከምን capacity ነው፣ ከምን ስልጣንና ከምን አላማ ነው ሊያነጋግሩ የቻሉት የሚለው በጣም አነጋጋሪ ነገር ነው። ይሄንን ነገር የበለጠ ደግሞ በከፍተኛ ጥርጣሬ እንድንመለከተው የሚያደርገን በኋላ እውነቱን ለመሸፈን የተሄደበት ርቀት የተፈጠረው ድንጋጤ ነው። ይሄ ደግሞ እኔ ወዴት እንዳስብ እንደሚመራኝ አነሳለሁ። ግን ጉዳዩን በጣም አሳሳቢ የሚያደርገው በዛ ውይይት ላይ የተነሱት ሁለት ጥያቄዎች ናቸው። አንዱ በቅርቡ ከተለያዩ ባለሀብቶች የተወሰደ በሚሊዮኖች የሚቆጠር square ካሬ ሜትር አለ። እሱ ለወጣቶች ይዋል ሲባል በዛ ስብሰባ አውድ ለእነሱ ይዋል ብሎ የመጠየቅ ነገር መሆኑን ነው። ይሄ ምንድን ነው አንድምታው ተብሎ መጠየቅ አለበት። ሁለተኛው ደግሞ የመታወቂያ ጉዳይም ተነስቷል። የመታወቂያ እደላ በከንቲባ ደረጃ ሲነሳ ማየቴ በጣም ይገርመኛል። የአዲስ አበባ ሕዝብ ችግር መታወቂያ ማግኘት አልመሰለኝም፣ የዜግነት መብቱን ማረጋገጥ ነው እንጂ። ስለዚህ ይሄ ደግሞ ሁለት ነገር እንድናስብ ያደርገናል። ግምቴንና እሳቤን ነው አሁን የምገልጸው። ወደፊት አዲስ አበቤዎች ነቃ ብለን መጠበቅና ማየት ያለብን ነገር ስለሆነ፣ አንዱ ይሄ መሬት ታስቦ መጀመሪያውኑ ከባለ ሀብቶቹ የተወሰደው የአዲስ አበባን ከተማ መሬት ወስዶ ለትክክለኛው ልማት እንዲውል ለማድረግ ነው ወይስ እነሱ የእኛ ለሚሏቸው ሰዎች ለማደል ነው? ከዚህ በኋላ በየሰፈራችሁ የሚገኙ ታጥረው የተቀመጡና በኋላ በከተማ መስተዳድር የተወሰዱ መሬቶች ለማ ተሰጡ የሚለውን ማየት የሚያስፈልግ ይመስለኛል። ለምንድን ነው ይሄንን የምንለው? ከዛ በፊት በከተማ ውስጥ ከሌላ ቦታ ሰዎች አምጥቶ በማስረግና ዴሞግራፊውን በመቀየር የራሳቸውን መራጭ፣ የራሳቸውን ድምጽ ሰጪ ወደ ከተማ በማስረግ የአዲስ አበባ ከተማን ስልጣን የመቆጣጠር ፕሮጀክት ያለ መሆኑን የሚያሳዩ ጥቁምታዎች ወጥተዋል። ሁለተኛ፣ መታወቂያውንም በተመለከተ እንዲሁ በአዲስ አበባ ከተማ ውስጥ በመግባት መታወቂያዎችን በመጠየቅ የአዲስ አበባ ነዋሪ በመሆን በአዲስ አበባ ፖለቲካ ውስጥ ከወደ ውስጥ ጥቃት የመሰንዘር፣ ከወደ ውስጥ ጥቃት መሰንዘር ማለት የአዲስ አበቤ ያልሆነን ምርጫ ከሌላ ቦታ ሰው አምጥቶ በማስፈር ምንድን ነው የራሳቸውን ፖለቲካዊ ዓላማ የማሳካት ፍላጎት መኖሩን ሰሞኑን በየማህበረሰብ ድረገጹ ሲዘዋወሩ የነበሩ ከኦሮምኛ ወደ አማርኛ የተተረጎሙት ጥሪዎች ይጠቁሙናል። ስለዚህ ከዚህ በፊት ከንቲባው የተሾመበትን አሿሿም ህገወጥነት በመመልከት፣ ሁለተኛ ከንቲባው በተለያየ ጊዜ የሚሰጣቸው መግለጫዎች፣ በተለይ በዚህ ሰሞኑን በነበረው ቀውስ ወቅት ያሳያቸውን ለከት የሌለውን ወገንተኝነት በማየት፣ በአዲስ አበባ ወጣት ላይ ያለውን ግረጅና ለእሱ ቄሮ ለሚላቸው ወጣቶች ያሳየውን የመከላከል ፍላጎት በመመልከት፣ ሶስተኛ ይሄ ስብሰባው በአዲስ አበባ ከንቲባነት ስልጣን የአንድ ብሔርን ብቻ ወጣቶች ወይም ደግሞ ከአዲስ አበባ ውጭ የሚኖሩ ወጣቶችን፣ የኦሮሞ ወጣቶችን ሰብስቦ ማነጋገር ግራ አጋቢነት በማየት፣ አራተኛ በስብሰባው ላይ የተነሱት ጥያቄዎች ቀደም ሲል በጥርጣሬ ሲነሱ የነበሩት፣ በአዲስ አበባ በከፍተኛ ጥርጣሬ ሲነሱ የነበሩት የመሬትና የመታወቂያ ጉዳይ መሆናቸው ጉዳዩ የፖለቲካ ስልጣንን አዲስ አበባን ከወደ ውስጥ የመቆጣጠር አላማ ይመስላል። በዚህ ላይ አንድ ነጥብ ጨምርና አሻግራለሁ ይህንን ነገር። ትናንትና የአዲስ አበባ ፖሊስ ከፌዴራል እዝነቱ ወደ አዲስ አበባ ወደ ራሷ እንዲመለስ ስለመደረጉ የተዘገበ ነገር ተመልክቻለሁ። ይሄ ነገር አሁን ባለበት ሁኔታ ያው ከግራ ኪስ ወደ ቀኝ ኪስ እንደማዞር ቢሆንም አዲስ አበባን የኦሮሚያ አካል አድርጎ የማሰብና ያንን ወደ ተግባር የማሻገር እድል ምዕራፍ አንድ ነው ወይ የሚል ጥርጣሬም አለኝ። በእርግጥ እዚህ በጎ ገጽታ ምንድን ነው? መዋቅሩን ከፌዴራል መንግስት ማላቀቅ ከተማዋ በራሷ መስተዳደር የራሷን የደህንነት መዋቅር፣ የጸጥታ መዋቅር እንድትቆጣጠር የሚያደርግ ሊሆን ይችላል። ያ አንድምታ ሊኖረው ይችላል። ስለዚህ ወደ አዲስ አበባ ከተማ መስተዳደርነት መስተዳደር ቁጥጥሩ፣ የፖሊስ ቁጥጥሩ መመለሱ አንድ በጎ ገጽታ እንዳለው ማየት ይቻላል። ነገር ግን አሁን አዲስ አበባን በምርኮ ስር ለማድረግ የሚረባረቡት ዘውጊዎች ይሄንን ማድረጋቸው ቀጥሎ ያሰቡት ምዕራፍ ምንድን ነው ብለን እንድንጠይቅ ያደርጋል። ምክንያቱም ከዛ በፊት ከነበረው የእርምጃ pattern ጋር አብሮ የሚሄድ ነገር አይደለምና ነው። እሱን ማየት በጥንቃቄ ያስፈልጋል። ከሁሉ በላይ የአዲስ አበባን ጉዳይ እያንዳንዳችን በተናጠልና ሁላችንም በጋራ ምን እየተከናወነ እንዳለ በትክክል ማጥራት፣ ማጣራት፣ ማስተጋባት እና ያንን በተመለከተ ደግሞ ሰላማዊ በሆነ መንገድ ለመብት ማስከበር አስፈላጊውን እርምጃ መውሰድ ያስፈልግ ይመስለኛል።
አሁን እንግዲህ ሁሉንም አልከው እኮ፣ ሁሉንም አልከው። በመጀመሪያ ደረጃ እንግዲህ የአርትዖት ስራ የተሰራበት edit የተደረገው ጽሁፍ በኋላ ምን ተደርጎ ሊስተካከል ነው? የቦሌ አዲስ አበባ የቦሌ ወጣቶች ነው ያነጋገሩት ይላል፣ የኦሮሚያ ወጣቶች ነው ያነጋገሩት ይባላል። ነገር ግን አሁን ምንድን ነው ዝም ስበላ ያ ጅብ እግሩን ሲበላው አይነት ነገር ነው እና ቅድም አንተ
እግሩን ሲበላው እግሬ ጋ ነው ዝም በል ሌላ ቦታ
አይነት ነገር ነው እና ወደፊት የሚስተካከል ነገር አይመስለኝም። እኔ አሁን ለምሳሌ ይሄ ልክ እንደ alarm ነው ልትለው የምትችለው ነገር አለ። አሁኑኑ እኔ አንድ ነገር አለ የምቀበለው ነገር፣ ማለት ህጋዊ አግባብ ተከትሎ የሚሆን ነገር ካለ እኔ ህጋዊ አግባብ ለምሳሌ ከንቲባ የሚወክለው ማንን ነው? አዲስ አበባ ነው የሚወክለው። አዲስ አበባ ደግሞ የሚገለጥበት ምንድን ነው? አሁን ለምሳሌ አሁን በትክክለኛ የኦሮሞ ወጣቶች ከሆነ ያናገሩት፣ ነገ ደግሞ እዛ የጉራጌ ወጣቶች፣ ነገ ከነገ ወዲያ ደግሞ የአማራ ወጣቶች ነው የሚያናግሩት። ለእነዚህ እኮ ፓርቲዎች አሉ ራሳቸው የሚወክሏቸው። አሁን በተለይ በአሁን ሰዓት ደግሞ በፓርቲ ደረጃ ራሳቸውን ያዋቀሩ አሉ። እነሱ ሰብስበው ያናግራሉ፣ በዘጉ በዘጉ እያደረጉ ማለት ነው። ስለዚህ ሰውየው ሲመጣም ጀምሮ በጣም ድራማ እየሰራ ነው። ኋላ ላይ ደግሞ ህዝቡ በጣም ትሁትና ደግ ህዝብ መሆኑን የምታየው ወጥቶ እወዳችኋለሁኝ ብሎ መግለጫ እንትን ንግግር ሲያደርግልህ በቃ this guy's nice ብሎ ሰው ሀሳብ ይሰጣል። ከዛ ግን ስራውን ይሰራል ነው ያለው። እና ይሄ እኔ አሁን አገሪቷ ብሔራዊ መግባባቶች ያስፈልጓታል። እነኚህም ብሔራዊ መግባባቶች ግን ወደ መሬት ሲወርዱ እያየዋቸው አይደለም ያለው። ወደፊት ለመቀጠል እየተፈቱ መሄድ ያለባቸው ችግሮች አሉ። ስለዚህ ሰዎቹ እንዳልከው ነው። አንተ አሁን ገብቷል።